ብስሚላህ ራህማን ራሂም። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። አሰላሙ አለይኩም ወረሕመቱላህ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ቁጥር አንድ ጥያቄ፣ ጾመኛ ሁኜ ቁርአን እየቀራሁ ሱረቱል በቀራ አንቀጽ 223 ላይ ስደርስ ፈሳሽ ፈሰሰኝ። ለዚህ ቀዳ ያስፈልገዋል ወይስ ከፋራም አለው? ጾሙ የሸዋል ነው የሚል ጥያቄ ተነስቷል። እንግዲህ እዚህ ጋር ወደ ከፋራውም ሆነ እንዲሁም ደግሞ ወይም ከፋራ አለበት ወደ ማለቱም ሆነ እንዲሁም ደግሞ ቀዳ ይኖርበታል ወደ ማለቱ ከመሄዳችን በፊት ቅድሚያ መጀመሪያ ፈሳሹ በሚፈስበት ጊዜ አንተ ዓሙድ ከሆነ፣ ሆን ተብሎ የተፈጸመ የሆነ ነገር ከሆነ የዛኔ ጾሙ ውድቅ ነው የሚሆነው፣ ይበላሻል። ሆን ተብሎ የተፈጸመ ከሆነ ማለት ነው። ሆን ሳይባል የተፈጸመ ከሆነ ግን እንደ ድንገት ማለት ነው ይህ ጉዳይ ከተከሰተ የዛኔ ጾሙ አይበላሽም፣ ጾሙ አይበላሽም። ነገር ግን ሆን ተብሎ የተፈጸመ የሆነ ተግባር ከሆነ ግን ይበላሻል። ዘር ፈሳሽ ማለት ነው ከፈሰሰ የዛኔ ጾም ይበላሻል፣ ሆን ተብሎ የተፈጸመ ከሆነ ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ ፊ ሰሒሐይን በጸደቀ በሆነው ዘገባ ሐዲሱል ቁድሲ ነው። እዚያ ላይ የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ በማለት አላሁ ስብሓነሁ ወተዓላ ተናግሯልና ማለት ነው። ምግቡንና መጠጡን እንዲሁም ስሜቱን ለእኔ ሲል ይተዋል ይላል ጾመኛን አካል በተመለከተ አላሁ ስብሓነሁ ወተዓላ ሲናገር። ስለዚህ ይህ አካል ደግሞ ሆን ብሎ ዘር ፈሳሽ እንዲፈስ ማለት ነው ያደረገ የሆነው አካል ሻህዋውንና ስሜቱን አልተወም ማለት ነው። ስሜቱንና ሻህዋውን ካልተወ ጾም ይበላሻል ማለት ነው። እና በጥቅሉ ሆን ብሎ ፈጽሞት ከሆነ ጾም ይበላሻል። ሆን ብሎ ካልፈጸመው ጾሙ ግን ሶሒህ ነው የሚሆነው፣ ትክክለኛ የሆነ ጾም ይሆናል። ወላሁ አዕለም። በመቀጠል ደግሞ ሆን ብሎ ራሱ ቢፈጽመው እንኳን ይህንን ጉዳይ ጾሙ የሸዋል ጾም ከሆነ ቀዳም አያስፈልገውም፣ ከፋራም የለውምም። በሌላ ጊዜ ማለት ነው መጾም ይችላል። ከናካቴውም አለመጾም መብቱ ነውና የሸዋል ጾም ማለት ነው እስከሆነ ድረስ ሱና ጾም ነውና ወላሁ አዕለም። በሁለተኛ ደረጃ ሁለተኛው ጥያቄ ትክክለኛው የኒቃብ አለባበስ የትኛው ነው? ማለት ሙሉ ለሙሉ ፊትን መሸፈን ነው ወይስ አይናችንን መግለጽ ይቻላል? ጀዛኩሙላሁ ኸይራ የሚል ጥያቄ ተነስቷል። እንግዲህ ጥሩና መልካም የሆነውና በመቀጠል አግባባዊ የሆነው የኒቃብ አለባበስ ሙሉ በሙሉ መሸፈኑ ነው። ሙሉ በሙሉ መሸፈኑ ነው። በወንፊት በሚመስለው በሆነው ማለት ነው ስስ ልብስ በዚያ ፊትን መሸፈኑ ማነው አይንን መሸፈኑ ይህ ጥሩና እንዲሁም ደግሞ መልካም የሆነ ነገር ነው። ኢላ ምናልባት የሚሸፈኑት የሆኑት ሴቶች በዚህ ምክንያት ችግር የማይከሰትባቸው ከሆነ ማለት ነው። ችግር የማይከሰትባቸው ከሆነ አንዳንዶቹ አይናችንን ያመኛል የሚሉ ያመናል የሚሉ ሴቶችም ስላሉ ማለት ነው። እና በጥቅሉ ምንም አይነት ችግር የማይከሰት ከሆነ ሙሉ በሙሉ መሸፈኑ ማለት ወንፊት በሚመስለው በሆነው ልብስ ማለት ነው አይናቸውን መሸፈናቸው ይህ ተገቢና ምሉእ የሆነ የኒቃብ አለባበስ ስርዓት ነው የሚሆነው። ነገር ግን ፊትን ማነው አይንን መግለጽ የተሰኘ የሆነውን ጉዳይ ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ አቅጣጫ እንደመነጨ ኢማሙ አልአልባኒ ረሒመሁላሁ ተዓላ ዳስሰዋል ወይም ደግሞ ተናግረዋል። እና በጥቅሉ ከዓብዱላህ ብን መስዑድ አቅጣጫ መንጭቷል አንድ አይን መገለጽ እንዳለበት ለመመልከት ማለት ነው። እና እንደ ጥቅል ማለት ነው ይህን ይመስላል ያለው ጉዳይ። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።